بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
بسم الله الرحمن الرحيم. الحمد لله الذي هدانا للإسلام وعلمنا القرآن خير الكلام وجعله نورا وحياة للقلوب وشفاء لما في الصدور. أحمده تعالى على جزيل نعمه وأشكره تعالى على جليل إحسانه، وله الحمد على أسماء الحسنى وصفاته الأولى. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. وبعد، السلام عليكم ورحمة الله وبركاته. ኢንሻአላህ ያው የዛሬ አርስታችን የሚሆነው እንደተገለጸው من روائع حضارتنا ከሚያምረው ታሪካችን፣ ውብ ከሆነው እስላማዊ ስልጣኔያችን፣ ኢስላም ለሰው ልጆች አበርክቶት ያለፈውን፣ ዱንያ ላይ ጥሎት ያለፈውን አሻራ ታሪክና ክስተት ምናልባት ማንሳት አስፈላጊ ሆኖ ከወቅቱ አንጻር ዛሬ ሙስሊሞች የሌሎች ማንነት የሚያደንቁበት፣ በሌሎች ስልጣኔ ብለው በሚያስቡት ነገር ልባቸው የተንጠለጠለበት፣ ሌላን ለመሆን ሌላን ለመከተል እየለፉ ያሉበት ተጨባጭ ውስጥ ራሳችንን ረስተን የራሳችንን ታሪክ ዘንግተን መነሻችንና መድረሻችንን ሳናውቅ ቀርተን በሌሎች እየኖርን ያለንበት ተጨባጭ ውስጥ ስለሆነ ሐቂቃ ሙስሊሞች ከሌሎች የሚዋሱት፣ ከሌሎች የሚወስዱት፣ የሌሎችን ተጨባጭ የሚናፍቁበት ታሪክ ነው ያላቸው፣ ማንነት ነው ያላቸው፣ መብደእና ቀየም ነው ያላቸው ብለን ስናስብ አይደለም። ይህንን ትልቅና ውብ የሆነ ታላቅ መጽሐፍ ከአላህ ስብሓነ ወተዓላ የወረደውን መለኮታዊ መመሪያ በውስጣቸው ይዘው ከምንም ነገር በላይ የበላይ ሁነው ለሌሎች ጠቃሚ ሆነው መገኘት ሲገባቸው የሌሎች ሸክም ሁነው ሌሎችን ተከትለው የሌሎችን ታሪክ አድናቂ ሆነው ያሉበት ተጨባጭ ላይ ነው ያሉትና ከዚህ አንጻር ይህንን መስመር እንድንከተል ነው ኢስላም የሚያዘን። በዚህ መስመርና ስርዓት ውስጥ ነው መኖር ያለብን። ምን አይነት አሕዋል ነው ከኛ ላይ የሚፈለገው? ወደ ታሪካችን መለስ ብለን ማየት፣ ታሪኩንም ስናይ ዛሬ ሰው ስልጣኔ ብሎ የሚያስበው፣ ሰው አይኑን ያፈጠጠበት፣ ልቡ የተሰለበበት ይሄ የስልጣኔ መገለጫ ተብሎ የሚታሰበው ነገር እውነት ከእስልምና ታሪክና ስልጣኔ አንጻር ሲታይ ስልጣኔ ነውን? ሙቃረና በሲጣ ነው የምናደርገው። ቀላል የሆነች ንጽጽር ልናይና ልንመለከት እንችላለን። እነዚህና መሰል ተጨባጮችን በማየት ሐያታችንን፣ ራሳችንን፣ ዲናችንን ወደ ተሻለ ደረጃ ለማሸጋገር የምንችልበት ቆም ብለን የትናንት ማንነታችንን ለመመለስ በምናደርገው ጥረት ብቻ ነው። ይሄ ሁልጊዜ ሰዎች ወደ መሰረታቸው ወደ አስላቸው ለመመለስ የሚያደርጉት ጥረት ደግሞ የእስልምና ጠላቶች እስልምናን በተለያየ አይነት አቅጣጫ ስጋት አድርገው የሚያስቡ ሰዎች እንቅልፍ የሚነሳቸው ተግባር ነው። ሙስሊሙ ዲኑን ስለያዘ ይጨነቃሉ። ሙስሊሙ ወደ እምነቱ ስለመጣ ውስጣቸው ሰላም ያጣል። ሐቂቃ ግን ሊደሰቱ፣ ሐቂቃ ውስጣቸው ሊረጋጋ ነበር የሚገባው። ለምን? እስልምና መቼም ለሰዎች ጭንቀት፣ መቼም ለሰዎች ሽብር፣ መቼም ለሰዎች መጥፎን ተግባር አሳልፎ ያለፈ ዲን ስላልሆነ እስልምና ዓለም ላይ ጥሎ ያለፋቸው ነገሮች መልካም አሻራዎች እንጂ መጥፎ አይደሉም። ይሄ ደግሞ እስልምናና እስልምናን የተከተሉ ሰዎች ብቻ ሳይሆን ከእስልምና ውጭ የኖሩ፣ ከእስልምና ውጭ በህይወት ውስጥ ያለፉ የሌላ እምነት ተከታዮች ሁሉ የምስክርነት ቃላቸውን የሰጡበት ታላቅ ዲን ስለሆነ ከዚህ አንጻር ወደዛ ታሪክ መመለስ ግድ ይለናል። ወደዛ ታሪክ መምጣት ሁላችንም አሳሳቢ ይሆንብናል። እዛ ላይ ነው ቆም ብለን አሁን ካለው ተጨባጭ፣ ለምን ዛሬ ይሄ material ዓለም የሰው ልጆችን ልብ የሰለበበት ተጨባጭ ውስጥ ነን። በከፍተኛ ደረጃ ዓለም ላይ ይሄ material ቁዋ ኃይሉ ሆኖ የመጣበትና ሰው ልጆች ሁልጊዜ የሚመዘኑበት ሚዛን ኢማናዊ ሰዋዊ ሚዛን ሳይሆን ማተሪያላዊና ገንዘባዊ የሆነ ሚዛን እየተመዘነ ያለበት ተጨባጭ ስለሆነ ይሄ ነገር ደግሞ ሲመጣ ምን ተፈጠረ? እውነት ዛሬ 21ኛ የሰለጠነ ወይም ሰልጥኗል ተብሎ የሚታሰብ ማህበረሰብ ውስጥ የምንኖርበት ወይም በዚህ ክፍለ ዘመን ውስጥ የምንኖር ሰዎች ነን። በዚህ ጊዜ ገንዘብ ከፍተኛ አቅም አግኝቶ የሰው ልጅ ሰልጥኗል፣ ትልቅ ደረጃ ላይ ደርሷል ተብሎ ጨረቃ ላይ ወጣሁ እያለ ባለበት ተጨባጭ ላይ ችግረኞች ከረሃብ ነፃ ወጡ፣ ሰዎች ሰላምና መረጋጋትን አገኙ። በተለያየ አይነት አህዋል ላይ ሰው ከጭንቀት፣ ከተለያየ ሽብርና ከተለያዩ ተራ የሆኑ አስተሳሰቦች ነፃ የወጣበት ውስጥ ገባን። የባስ ተደውሁሪ የሆነ እየተጨናነቀ እየጨመረ የሄደ ነገር እንጂ የተስተካከለ ነገር የለም። ይህን ተጨባጭ ስናይ መቼም ይህን ሁሉ አቅጣጫ ማስያዝ የቻለው ይኸው ቁርአን አስቡት። ሁልጊዜ የምናገራለሁ፣ እኛ ቁርአንን የህይወት መመሪያ አድርገን ስንይዝ፣ ሌሎች ወደዚህ ቁርአን እንዲመጡ ስናስብ መጀመሪያ እኛ ልንኖርበት ልንኖርለትና ለኢስላም በኢስላም መኖር ስንችል ብቻ ነው። አላህ ስብሓነሁ ወተዓላ ፈላ ወረቢከ ላ ዩእሚኑን ሐታ ዩሐኪሙከ ፊማ ሸጀረ በይነሁም። ያ ሙሐመድ ሰለዋቱላህ ዐለይሂ ወሰለም እነዚህ ሰዎች በእርግጥ ባንተ አላመኑም፣ በህይወት በሚደርሱባቸው የእያንዳንዱ ጉዳዮቻቸው ላይ አንተን ማስወሰንና ማስፈረድ እስካልቻሉ ድረስ ወይም አንተ የፈረድከውንና የወሰንከው ውሳኔ መቀበል እስካልቻሉ ድረስ። ወማ ካነ ሊሙእሚን ወላ ሊሙእሚነትን ኢዛ ቀደ ላሁ ወረሱለሁ አምረን አን የኩነ ለሁም ልኺራ። አማኝ ወንዶችም ሆነ ሴቶች ምርጫ የላቸውም፣ አማራጭንም አይፈልጉም። አላህና መልእክተኛው መንገድ ካሳዩአቸው አቅጣጫ ከሰጧቸው በኋላ ሌላ ነገርን ምርጫ አይፈልጉም ይላል አላህ ሱብሓነሁ ወተዓላ። ሰው መጥቶ የሚወስንልህ የሚያስተካክልልህ አቅጣጫ የኢማን መስመርህ አቂዳ ይሄ መሆን አለበት ብሎ የሚሰጥህ አይደለም። አሊምም ይሁን ጃሂልም ይሁን መሪም ይሁን ተመሪም ይሁን እስልምና መንሐጀል ሐያት ነው። ያ ስርዓት ደግሞ በአላህ ስብሓነሁ ወተዓላ ቃል በቁርአን በነቢያችን ሰለላሁ ዐለይሂ ወሰለም ፈለግ በሱና ተዘርግቶ ያለፈ ነው። ይህን መንገድ መከተል ብቻ ነው ነጃ ሊያወጣ የሚችለው የሰው ዘር። ከዚህ አንጻር ነው ቁርአን በትክክል የሰው ልጆችን መለወጥ ችሏል። ታሪካዊ ተጨባጭ መሬት ላይ ያረፈ ነገርም አሳይቷል። አስቡት፣ አረቢያን ማህበረሰብ ዘላን ህዝቦች የወደቁ የወረዱ ምንም ነገር ውስጥ ያልኖሩ በስልጣኔ አይታወቁ በተለያዩ ነገሮች ዓለም ሲጠቀስባቸው በነበሩት ነገሮች ውስጥ ምንም ሚና ያልነበራቸው አረቦች እርስ በርስ ሲበላሉ፣ ድንጋይና እንጨት ሲያመልኩ፣ ያማራቸውን ነገር ሁሉ ሲገዙ፣ ጠንካራው ደካማውን እየገደለ ለአንድ ሰው ሲባል ሺዎች እየሞቱ በተለያየ ጃህል ውስጥ ከራሳቸው አልፈው ልጆቻቸውን ከነ ህይወት የሚቀብሩበት የጨለማ ሀያት ውስጥ ጨለምተኝነት አስተሳሰብ ውስጥ የኖሩ ማህበረሰቦች ነበሩ። በምን ታሪካቸው ነው አረቦች የሚታወቁት? በየትኛው ማንነታቸው ነው የሚታወቁት? እንደ ህንዶች፣ እንደ ቻይናዎች፣ እንደ ሮማንያኖች በስልጣኔ በእውቀት በምንድን ነበር የሚወሱት? አንድም ነገር አልነበራቸው። በዚሁ በጃህላቸው በጨለምተኝነት ጉዟቸው ነበር የሚታወቁት። ሰው ልጁን እስከሚቀብርበት ውድቀት ደረጃ። ሁልጊዜ የማነሳው ታሪክ አለ። ነቢዩን ሰለዋቱላሂ ዐለይሂ ወሰለም ያ ሶሓባ መጥቶ ያ ረሱላላህ እስልምናን ከመቀበል በፊት አንድ ትልቅ ጀሪማ ወንጀል ፈጽሜያለሁና አላህ ይምረኛል ያላቸው። ምንድነው? 6 ሴት ልጆቼን ከነ ህይወታቸው ቀብሬያለሁ ነው ያላቸው ለረሱሉላህ ሰለላሁ ዐለይሂ ወሰለም። የመጨረሻዋ ስድስተኛዋ ልጄ የ2 ዓመት ተኩል ልጅ ሁና ልቀብራት ስወስዳት እናቷ ባክችን አንዲት ልጅ እንኳን ተውልኝ እያለች እየለመነችኝ፣ አይ ልገላት አይደለም ወደ ገበያ ልወስዳት ነው፣ እንደውም ጥሩ ልብስ አልብሻት ብዬ ከእናቷ ተቀብያት፣ እናት ናትና ሆዷ እያወቀ ውስጧ እየተሰማ ልጅቱን ስታቀብለኝ እያለቀሰች አደራህን ቃልህን ግን እንዳታጥፍ እያለችኝ አማና ሰጠችኝ። ያ ሁሉ ሳይከብደኝ የ2 ዓመት ከ6 ወር ልጄን ጉድጓድ ቀፍሬ አፈር ጫንኩባት። አፈር ልጭንባት ክስል ያቺ የ2 ዓመት ተኩል ሕፃን ልጅ ተናገረች። ያ ረሱላላህ ያ አበታ ضيعت الأمانة ነበር ያለችው። አባቴ ቃል ኪዳንህን በላ ቃልህን አጠፍክ እያለችኝ ይሄ ቃል እንኳን ሳይሰማኝ ልጅቱን አፈር ጫንኩባት አላቸው። ነብዩ አለቀሱ ሰለዋቱላሂ ዐለይሂ ወሰለም። እንደው እዝነት የለህም? ወላሂ ለውላ الإسلام የጁብ ማ ቀብለህ፣ እስልምና ሆነና ያለፈን ወንጀል ይምራል ያለፈን ጥፋት ያነሳል እንጂ ዛሬ ያ ባልነበረ አንገትህን በሰይፍ ነበር የምቆርጠው አሉት ረሱሉላህ ሰለላሁ ዐለይሂ ወሰለም። እንዴት ነው እዝነት ያጣኸው? እስከዚህ ድረስ ጃህ ድረስ ሸቃ፣ እስከዚህ አይነት ደረጃ ድረስ ያኒ ግልዛ የውስጥ በሽታ ጥንካሬ። ይህ ማህበረሰብ ነበር አረቢያ ማህበረሰብ የነበረው። ቁርአን መጣና ያን ትውልድ ቀየረ። ቁርአን መጣና ያን ማህበረሰብ አቅጣጫ አስተካከለ። የአረበኛን ቋንቋ ትልቅ ቋንቋ አደረገው። ቁርአን የወረደበት ቋንቋ ሆነ። ከዓለም ስልጣኔ መገለጫ የሆነው ሁሉ በአረበኛ ቋንቋ ተጻፈ። በምድር ላይ የተከበሩ የሚባሉት ትልልቅ ቦታዎች አራዲ አልሙቀደሳ ተብለው የሚታወቁት በይቱላህ አልሐራም፣ መዲነት አልሙነወራ፣ መስጂድ አልአቅሳ፣ እነዚህ ሁሉ ቦታዎች በምን ተያዙ? ያኒ በአረቦች ወይም በአረቦች ስልጣኔ ስር አረፉ። ያ ልጆቻቸውን ከነ ህይወት የቀበሩት ሰዎች ለእንስሳ ይጨነቁ ጀመር። ሰይድና ዑመር ብን ኸጣብ እንደሚናገሩት አላህ ስራቸው ይውደድላቸውና በሳቸው ዘመን ወላሂ ለው አቀለት ልበግላ ፊ ልኢራቅ ለኡስአሉ አማም አላህ፣ ኢራቅ ላይ መንገድ ያልተመቻት አንዲት በቅሎ መንገድ ሳይመቻት ቀርቶ እግሯ ቢሰበር አላህ ፊት እጠየቃለሁ እያሉ ያለቅሱ ነበር።
ለእንስሳ የሚጨነቅ ትውልድ ተፈጠረ። ለዚህ ነው ይህንን ሙቃረና እናድርግ ብለን ስናስብ ወይም ደግሞ ይህንን ዛሬ ያለውን ተጨባጭና እየኖርንበትን ያለውን አህዋል ንጽጽር እናድርግ ብለን ስናነሳ ሐቂቃ እስላም በታሪክ ላይ ጥሎት ያለፈው አሻራ ቀላል አልነበረም። كما يقول الشاعر الإسلام: ملكنا هذه الدنيا قرونا وأخضعها جدود خالدون وسطرنا صحائفا من ضياء فما نسي الزمان ولا نسينا። ይችን ምድር እነዛ መልካም ትውልዶች ለብዙ ጊዜያት መልከዋት ይዘዋት ኖረዋል። ወአኽضአሃ ጅዱዱን ኻሊዱና፣ እነዛ መልካም ትውልዶች መሬትን አስገድደዋታል። ታሪክን ኢጅባር አድርገውታል። لا يسجل تاريخ الإسلام፣ የእስልምናን ታሪክ እንጂ እንዳይዘግብ፣ የእስልምናን መልእክት እንጂ እንዳያነሳ አድርገውታል። أجبروا التاريخ። وسطرنا صحائفا من ضياء فما نسي الزمان ولا نسينا። ከብርሃን የሆነ ታሪክ አስመዝግበዋል። የጨለማ ዘመን አላለፈባቸውም። እንደ አውሮፓውያኖች የተዘጋ ወቅት አልነበራቸውም። ያን የብርሃን ታሪክ አስመዝግበው አልፈዋል። ታሪኩም አይረሳውም፣ እኛም አንረሳውም ይላሉ። ዛሬ ባለው ተጨባጭ ላይ ስንመጣ ያ ታሪክ ጠፍቶ ያን ታሪክ የሚደግም ትውልድ በተለያየ አይነት ልቡ ተንጠልጥሎና በሌሎች ተማርኮ ተስቦ ባለበት ተጨባጭ ውስጥ ነውና እውነት እስላምን ስናስታውስና ስንሳብ፣ እስላምን ስናስታውስና ስንኖርለት ይሄ ታሪክ እኛን ሊያጓጓን አሁን ያለው ተጨባጭ ውስጣችንን ሊነቀንቀን ይገባል አይደለም። ከዚህ አንጻር ነው ምናልባት ሙቃረና ማድረግ አለብን፣ በንጽጽር ማየት አለብን ብለን የምናምነው። ኢስላም አንድ ስልጣኔ ስልጣኔ ተብሎ ሲታሰብ ለማህበረሰቡ የሚፈጥረው ተጨባጭ አለ፣ ለማህበረሰቡ የሚያረጋግጠው ነገር አለ። ስልጣኔ የሰው ልጆችን ሰላም፣ የሰው ልጆችን ደህንነት፣ የሰው ልጆችን ከችግርና ከተለያየ ፍርሃት ነፃ ማውጣት ካልቻለ ስልጣኔ አይባልም። ሌት ከቀን F-16 ጀት እየተለቀቀ በህፃናት ጭንቅላትና በአዛውንትና በሴቶች ላይ ጭንቀትን ይዞ የሚመጣ ማህበረሰብ የስልጣኔ መሪ ነኝ ብሎ ቢነሳ ኪዝብ እንጂ ሌላ ምንም አይባልም። ይሄ አይደለም ስልጣኔ። ይሄ የስልጣኔ መገለጫ አልሆነም። ለሰው ያለው አመለካከት ሰዎች በተለያየ ነገድና ጎሳ ተከፋፍለው አንዱ እየተከበረ ሌላው የሚረገጥበት፣ አንዱ የተመረጠ ሌላው የተዋረደ ሆኖ የሚታይበት ተጨባጭ ውስጥ እንዲኖር አይደለም ስልጣኔ። ስልጣኔን ስናስብ ኢስላምን ስናወሳ ይሄንን ነው የሚያስተካክለው። የመጀመሪያ እስላም ወደ ሰው ልጆች ማረጋገጥ የፈለገው ነገር ተሚዝ አልኢንሱሪ፣ የዘረኝነት ልክፍትን፣ የዘረኝነት አስተሳሰብን፣ ሰው በቀለም፣ በዘር፣ በተለያዩ መንሲቦች ኋላ በሚመጡ ለቀብ ወይም ቅጽል ነገሮች እንዳይከበር በሰውነቱ ብቻ መከበር እንዲችል ያደረገ ዲን ነው እስልምና። ዛሬ ድረስ እናያለን። ሰልጥነናል ብሎ የሚያስቡት የስልጣኔ መሪ ነን እያሉ የሚናገሩት ምዕራባውያኖች ዛሬ ድረስ ጥቁሮች የማይማሩበት ትምህርት ቤት አለ። ዛሬ ድረስ ጥቁሮች የማይገቡበት ያኒ ቤተ እምነት አላቸው። ዛሬ ድረስ ጥቁሮች የማይሳተፉበት፣ ጥቁርና ነጩ በተለያየ አይነት መንስብ የማይገባቡበት ማህበረሰብ አለ። ይህ ተጨባጭ የኖሩ ነው። ሰልጥነናል ብለው እያሰቡ በ color ሰዎችን የሚከፍሉ ሰዎች አሉበት። እነዚህ ሰዎች ናቸው ስለ ስልጣኔ የሚያወሩት። እስልምናን ግን እናስበው። كما قال رسولنا حبيب المصطفى صلى الله عليه وسلم: لا فضل لعربي من عجمي ولا أبيض من الأسود إلا بتقوى الله عز وجل። አረቡ ከሌላው ማህበረሰብ፣ ነጩ ከጥቁሩ በምንም አይለወጥም ወይም ደግሞ በምንም አይበላለጥም إلا بتقوى الله عز وجل፣ አላህን በመፍራትና በአላህ ፍራቻ ካልሆነ በስተቀር ብልጫ አይኖረውም ይላሉ ረሱሉና ሰለላሁ ዐለይሂ ወሰለም። የሰው መገለጫው በዛ ነው። ለዚህ ነው ቢላልን ያነሳው ዲን ያኒ አቡላሃብን ጥሏል። አቡ ጃህልን ያዋረደው ዲን ሰልማን አልፋርሲን أهل بيت رسول الله አድርጓል። እስልምና ሰዎችን ያከበረበት፣ ለሰዎች ቦታና ግምት የሰጠበት ተጨባጭ ምንንም ተከትሎ የመጣ አልነበረም። ሰዋዊነታቸውን ብቻ አክብሮ ያየ ዲን ነው። ስለዚህ በታሪክ ላይ ስንመለከት እስልምና መጀመሪያ ሰዎችን እንደ ሰውነታቸው ማክበር ስለነበረ የስልጣኔው መገለጫ ተብሎ የሚታሰበው ለሰዎች የሰጠው ግምትና ቦታ ነው። እኩል ሆኗል። ساوى بين الإنسان፣ በሰዎች መካከል እኩል ሰዋስየን አድርጓቸዋል። ወንድማማች አድርጓቸዋል። ጥቁሩን፣ ነጩን፣ አረቡን፣ አጀሙን ሁሉ ቀላቅሏቸዋል። አቡበክርን ከቁረይሽ፣ ሱሐይብን ከሩም፣ ሰልማንን ከፋርስ፣ ቢላልን ከሐበሻ አምጥቶ አንድ ሶፍ ላይ አሰልፏቸዋል።
يرنو إلى عهد الرسول محمد وصحابه الأبرار ظلا دانيا.
يرنو إلى عهد الرسول محمد وصحابه الأبرار ظلا دانيا.
ሰይድና ዑመር ብን ኸጣብ ዘመን ዓምር ብን ልአስ ግብፅን ለመክፈት በሚንቀሳቀሱበት ወቅት ላይ ትልቅ የሆነ ፈተና ገጠማቸው። ሩሞች ጋር በሚያደርጉት ትግል ኃይለኛ ፍትጊያ ውስጥ ሲገቡ ወደ ድርድር፣ ወደ ሰላማዊ ድርድር፣ በጦርነቱ ብዙ ሰው ከሚያልቅ በሰላማዊ ድርድር መፍትሄ ሊገኝ ይገባል የሚል ስምምነት ላይ ደረሱና ሩሞች ወይም ደግሞ የሩሞች መሪ የነበረው ሙቀውቀስ አዚመ ሩም መልእክተኛ ላከላቸው ለሰይድና ዓምር ብን ልአስ። ካንተ ሰዎች እኔን ሙፋወዳ ሊያደርጉ ሊደራደሩ የሚችሉ ግሩፖች ላክልኝና እንደራደር ብለው መልእክተኛ ሲልኩለት ሰይድና ዓምር ብን ልአስ በወቅቱ ከነበሩ ትልልቅ ሶሓባዎች መርጠው 10 ሰዎች ሙቀውቀስን ለመደራደር ላኳቸው። አሚራቸው ዑባዳ ብን ሳሚትን አድርገው። ሰይድና ዑባዳ ብን ሳሚት ማለት በጣም ጥቁር ሰው ነው። በጣም ሲበዛ ጥቁረቱ በጣም የጠቆረ ሰው ነው። አሚር ሆኖ መጣ። እሱ ጋር ቀረቡ። ማን ነው የሚያናግረኝ ብሎ ሲላቸው ይሄ ነው አሉት። እንዴ ይሄ ጥቁሩ አላቸው። እንዴት ነው እናንተ ይሄንን የምትወዱትና የምትቀበሉት? እንዴት ነው እኔን ጥቁሩ ሰው እኔን የሚያናግረኝ ከመካከላቸው የሁሉ ነጭ እያለ አላቸው። هذا سيدنا وأعلمنا وأحبنا عند رسولنا صلى الله عليه وسلم. علمنا رسولنا لا فضل لعربي من عجمي ولا أبيض من الأسود إلا بتقوى الله። ይሄ የምታየው ሰው የበላያችን ነው፣ አሚራችን ነው፣ አዋቂያችን ነው። ነቢያችን ዘንድ ደግሞ ከሁላችንም ተወዳጁ ባሪያ ነው። ነቢያችን ደግሞ አስተምረውናል። አረብ ከአጀሙ ጥቁሩ ከቀዩ አይበላለጡም በአላህ ፍራቻ ብለዋልና ከሱ የተሻለ የሚያናግርህ ሰው የለም አሉት። ይህን ሲሉት አማራጭ አጣ። ምን ነበር ያለው ለዑባዳ ብኑ ሳሚት? እንግዳው አንተ ጋር መነጋገር የግድ ከሆነ ወላሂ እኒ ሓቡ በጣም እፈራሃለሁና ቶሎ ቶሎ ተናግረህ ንግግርህን ጨርስልኝ አለው። ዑባዳ ብኑ ሳሚት በሱ ንግግርም አልተረበሸም። ምን ነበር ያለው? እኔ ጋር መነጋገር ደቂቃዎችና ሰዓታቶች መታገስ ካልቻልክ ከዚህ ድንኳን ጀርባ ከኔ የበለጠ የጠቋቆሩ ሺህ ወታደሮች ይጠብቁሃልና ትዋረዳለህ። ሶብር አድርገህ እኔ ጋር ተነጋገር አለው። አማራጭ አልነበረው። ዑባዳ ብኑ ሳሚት ጋር ከመደራደር ውጭ፣ ዑባዳ ብኑ ሳሚት ጋር በረጋ መንፈስ ከመነጋገር ውጭ ምንም አይነት አማራጭ አልነበረውም። ተደራደረ። ኢስላም ለሰዎች የሰጠውን ክብር ተመልከቱት። ለሰዎች የሰጠውን ቦታ እዩት። ሰውን በምን እንዳነሳ፣ ሰውን በምን እንደጣለና እንዳዋረደ። ይሄ ነው ሐቂቀተን። እና አቡ ጃህል የተዋረዱት ምን ሆነው ነው? ኩፍር እኮ ነው ያዋረዳቸው። ያ ውስጣቸው ላይ የተቀመጠው ሽርክ ነው የጣላቸው። የነበራቸው ለሰው አመለካከት አስተሳሰብ ነው እንዲወድቁ ያደረጋቸው። እስልምና ግን ሁልጊዜም ሰዎችን የሚያነሳበት ተጨባጭ አለ። ሰው ልጅ እንደ ሰውነቱ እንዲከበር ያደርጋል። ይህን ነው እስላም የሚያሳየን። ሁልጊዜ ሰዎች በምን መስመር ውስጥ መኖር እንዳለባቸው፣ ሙስሊሞች በምን አይነት ሀያት ውስጥ ማለፍ እንዳለባቸው ስርዓት ዘርግቶልናል። እስቲ ተመልከቱት። በታሪካችን ላይ የምናውቃቸው የህይወት መመሪያ ብለን የያዝናቸው መጽሐፍቶቻችን ከቁርአን ቀጥሎ አይን ወይም ደግሞ ኩቱቡ ሲታ በመባል የሚታወቁት አሉ። እነዚህ ስድስት መጽሐፎች ውስጥ ከቁርአን ቀጥሎ ሶሂህ ከሚባሉት ታላላቅ መጽሐፎች የሐዲስ ስብስቦች ውስጥ እነ ኢማም ቡኻሪ፣ እነ ኢማም ሙስሊም፣ እነ ኢማም ቱርሙዚ፣ እነ ኢማም ነሳኢ አራቱም አረቦች አይደሉም። አራቱም አጀሞች ናቸው። አራቱም ከጅምሁሪየት ሶቪየት አካባቢ ከነበረው ወይም ከሩሲያ ዙሪያ የመጡ ሰዎች ናቸው። እነ ኢማም ቡኻሪ ከቡኻራ፣ እነ ኢማም ሙስሊም ከጠሽቀንድ ወይም ዛሬ ካዛኪስታን ከሚባለው አካባቢ ከዛ የወጡ ሰዎች ናቸው። እነዚህ ሰዎች የነቢ ዘር አይደሉም ብሎ ሰው ጣላቸው። ከነቢዩ ቤተሰብ ካልሆነ ሐዲስ አንቀበልም አላቸው። የያዙትና ይዘው የመጡትን ነገር ወረወረላቸው። ላይከበሩ ላይሰሙ። ለይሰ ከዛሊክ። የአላህን ቃል ይዘዋል። የነቢያቸውን መርህና ፈለግ ተከትለዋል። ከምንም ነገር በላይ እንዲከበሩ አድርጓቸዋል። ሰው ሁሉ ክብር እንዲሰጣቸው፣ ስማቸውን ባነሳ ቁጥር የአላህ እዝነት ውረድባቸው እያለ በእነሱ ላይ ተራሁም እንዲያደርግባቸው እስላም አስገድዷል። የበለጠ እንዲያውቁት ነው። እንትና አብዱልመሊክ ብን መርዋን ኸሊፋ በነበረበት ዘመን በወቅቱ የነበረው ፈትዋ የሚሰጠው መዲና ላይ ተቀምጦ ለሙስሊሞች ፈትዋ የሚያስተላልፍ አንድ ሰው ነበር። ያም ማን ነው? አጧ ኢብን አቢ ረባህ ነው። አብዱልመሊክ ብን መርዋን መዲና በመጣበት ጊዜ ግልጽና የማይሸማ መልእክትን ያስተላለፈው لا يفتي في المدينة إلا ዓጧ ኢብን አቢ ረባህ ነው ያለው። መዲና ላይ አጧ ኢብን አቢ ረባህ እንጂ ማንም ፈትዋ እንዳይሰጥ ብሎ ነው ኸሊፋው ያወጀው። አጧ ኢብን አቢ ረባህ ማለት በጣም ጥቁር ሰው፣ በብዙ መልኩ ሰዎች በተለያየ ገጽታ የሚስሉት ሰው ነው። ግን ኢልሙን ይዟል። ከነ ኢብን ዓባስ የወሰደው መስደር አለው። ይሄ ሰው ከማንም በላይ የተከበረውና ሰዎች ሊያከብሩት ይገባል። ይህን ነው ኢስላም ያስተማረው። ይህ ነው ኢስላም ለስልጣኔ አበርክቶት ያለፈው፣ ሰውን በሰውነቱ እንዲከበር አድርጎ ደረጃ የሰጠው።
ይህ ተጨባጭ ነው በእስልምና ታሪክ ውስጥ ያለፈው። መቼም ጊዜ ሰው በተለያየ ከኋላ በመጣው ነገር አይደለም የተነሳው። ይሄ አንዱ መገለጫችን ነው። እዚሁ ጋር ሲነሳ አሁንም ለሰዎች የተሰጠው ክብርና ለሰዎች ይሄ ተምይዝ አልኢንሱሪ ለሌሎች አንዱ ለአንዱ ይሄ አዳላ አልኢስላሚያ ወይም የእስልምና ፍትህ፣ እስላም ፍትህና ያሰፈነው እንዳልነው ዛሬ ተመልከቱት። ማዕቀብ የሚጣለው ማን ላይ ነው? እስላም ሀገር ላይ ነው። የሚወረረው ማን ነው? ሙስሊም ነው። የሚገደለው ማን ነው? ሌት ከቀን ሙስሊም ነው። ምን አድርገው ነው? ወንጀል ሰርተው፣ የሰው ሀገር ነክተው፣ የሰው መብት ደፍረው አይደለም። አገራቸው ላይ ተመጥቶ ነው ይህ ተግባር የሚፈጸመው። ምንድን ነው ወንጀላቸው? ላኢላሃ ኢለላህ ማለታቸው ነው። ሌላ ምንም ዘንብ የላቸውም። ሌላ ምንም ወንጀል የላቸውም። ይሄ ነው እየተፈጸመ ያለው። ፈለስጢን ሂድ፣ ኢራቅ ሂድ፣ አፍጋኒስታን ሂድ፣ ቼችኒያ ሂድ፣ ቦርማ ሂድ፣ የትም አገር ላይ ከሽሚር፣ ምንድን ነው ዘንባቸው? وما نقموا منهم إلا أن يؤمنوا بالله العزيز الحميد። ምንም አይደለም እነሱን በቀል ያመጣባቸው በአላህ ስብሓነሁ ወተዓላ በጌታቸው ማመናቸው፣ እስልምና ላኢላሃ ኢለላህ መቀበላቸው ብቻ ነው። ይሄ ተጨባጭ ነው ዛሬ ያለው። እስልምና ግን ዓለም ላይ ሚና በነበረበት፣ ከፍተኛ ነገር ባስከበረበት ወቅት ላይ ምን ነበር የፈጠረው? የሌሎች እምነት ተከታዮችን ነበር ያዋረደው? የሌሎች እምነት ተከታይ አላግባብ እንዲገደሉ እንዲጠፉ ነበር ያደረገው? ለይሰ ከዛሊክ። ጠላትነታቸውን አውጀው፣ በእስልምና ላይ የተለያየ ሴራ ሸርበው፣ የተለያየ ጥፋት አጥፍተው፣ እስልምና ግን እነዛን ሰዎች በሰውነታቸው ተከብረው እንዲኖሩ ነበር ያደረጋቸው። ሰይድና ዐምር ብን አልአስ ቅድም ባልነው መልኩ ግብፅ ከገቡ በኋላ ግብፅ ላይ አሚር ሆነው ተቀመጡ። የግብፅ ሰዎች ወይም ቅብጢ ተብለው የሚታወቁት የቅብጢ ክርስቲያኖች በልምዳቸው ፈረስ ይወዳደራሉ፣ በባህላቸው ለፈረስ ልዩ ግምት ይሰጣሉና በፈረስ ውድድራቸው ላይ ሙስሊሞችን መሳተፍ ይጀምራሉ። በአንድ ውድድራቸው ላይ የሰይድና ዐምር ብን አልዓስ ልጅ የሆነው ፈረስ ውድድር ውስጥ ይገባና በፈረስ ውድድር በቅብጢ ይሸነፋል። በቅብጢው ሲሸነፍ ይናደድና ያሸነፈውን ቅብጢ በያዘው አለንጋ ጭንቅላቱን ይመተዋል። እኔ እብን አልአክረመይን፣ እኔ የተከበርኩትን ሰው ልጅ አንተ ትቀድመኛለህ ብሎ ይመተዋል። ያ ቅብጢ ማእነሁ ነሳራ ከእስልምና እምነት ውጭ ተከታይ ከመሆኑ ጋር የእስልምናን ፍትህና አድል ያውቃል። እንደዚህ አይነት በደል፣ እንደዚህ አይነት የበታችነት ውርደት እንዲሰማው ተደርጎ ሲመታ ቀጥታ ወዴት ነው የሄደው? ወደ አሚር አልሙእሚኒን ዑመር ብን ኸጣብ ወደ መዲና ነው የሄደው። ክስ ሊያቀርብ፣ ሸክዋ ሊመሰርት። ዑመር ብን ኸጣብ አላህ ስራቸው እንደላቸውና ያ ቅብጢ መጥቶ የደረሰበትን ችግር ሲነግራቸው ደብዳቤ ለአሚር አልሙእሚኒን ወይም ደግሞ ለአሚሩ ለዐምር ብን ልአስ ነው የላኩት። ዐምር ብን ልአስ፣ ደብዳቤ ቀን ከደረሰህ ማታ፣ ማታ ከደረሰህ ሌሊቱን ወጥተህ ከነ ልጅ መዲና እንድትመጣልኝ አሉት። ዐምር ብን ልአስ ይዞ ልጁን መዲና ላይ መጣላቸው። ያን ቅብጢ ጠሩት። ይህ ልጅ ነው የመታኸው በል ሰው ሰበሰቡና ሰው መካከል እንደ መታህ አድርገህ ምታው አሉት። ልጁን መታው። ቀጠሉና አባትየውንም ደግሞ መላጣው ላይ ምተው አሉት። የአባትየው ምን አደረገኛ አሚር አልሙእሚኒን? የመታኝ እኮ ልጁ ነው አሉት። ልጁ እኮ የመታህ የአባቱን ስልጣን ተመክቶ ነው አሉት። ስለዚህ እሱንም አዋርደው አሉት እንዳዋረደው። ቀጠሉና يا عمرو متى استعبدتم الناس وأمهاتهم ولدتهم أحرارا፣ መቼ ነው የሰው ልጅን ባሪያ አድርጋችሁ መቁጠር የጀመራችሁት? እናቶቻቸው ሁር አድርገው ነፃ አድርገው ከፈጠሯቸው በኋላ ነው ያሉት ሰይድና ዑመር ብን ኸጣብ። ለአንድ ቅብጢ፣ ለአንድ ሙስሊም ነን ሙስሊም ለሆነ አካል ዛሬ የውሻ መብት ያስጨንቃቸዋል። ዛሬ የዛፍ መብት ያስጨንቃቸዋል። ዛሬ የእጽዋት መብት ያስጨንቃቸዋል። የማይጨነቁለት የአንድ አካል ብቻ ነው፣ የሙስሊሞች መብት ብቻ ነው የማያስጨንቀው በዓለም ላይ። ሰብአዊ መብቱ ይጮሃል። የተባበሩት መንግስታት ይጮሃል። የጸጥታው ምክር ቤት ይጮሃል። የጸጥታው ምክር ቤት ለሌሎች የጸጥታ ምክር ቤት ነው። ለሙስሊሙ ማህበረሰብ ግን የሽብር ምክር ቤት ነው። አንድ ነገር ይዞ መጥቶ አያውቅም። መቼ ነው ያረጋጋው? የህፃናት ደም ጋዛ ላይ ያለቁ 1400 ህፃናት ምስክር ናቸው። የዛሬ 4 ዓመት በየቦታው የሚፈሰውን ደም ታዩታላችሁ። መቼም አያስጨንቅም። ከእንስሳ መብት በታች ነው ለሙስሊሞች የተሰጠው መብት። ይሄ ተጨባጭ ነው ያለው። ይህን ተጨባጭ ነው ኢስላም ግን ሊያስተምር የፈለገው። ይህን ተጨባጭ ነው ለዚህ ኡማ ሊያሳይና ሊያሳውቅ የፈለገው። እስልምና ሰዎችን በሰውነታቸው ምን ያህል አክብሮ ፍትህን እንዳስተናገደ ያሳያል። ሁለተኛ እዚሁ በዐምር ብን ልአስ ታሪክ ጋር ሌላ የተፈጸመ ነገር አለ። ዐምር ብን ልአስ ግብፅ ምድር ሲገቡ የነቢያቸውን ፈለግ በመከተል ሙስሊሞች ሰሓባዎች ምንድን ነው የመጀመሪያ ተግባር የሚያደርጉት? መስጊድ መገንባት ነው። መሀል ከተማው ላይ ያለው ወይም ደግሞ ቃሂራ ላይ የሚገኘው የዐምር ብን ልአስ ትልቁ መስጊድ በአሁኑም ሰዓት የሚታወቅ ነው።
ያን መስጂድ ሲገነቡ ቦታ ጠበባቸውና ቦታውን ሊያሰፉት ፈልገው በአንድ በኩል ግን እንቅፋት ተፈጠረባቸው። ምንድነው? የአንዲት ቅብጢ ሙስሊም ያልሆነች ሴት ቤት አለ። የዚችን ሴት ቤት ማፍረስ ግዴታ ሆነ። የዚችን ሴት ቤት ለማፍረስ ሲሉ ምን አደረጓት? ሴትዮዋን ጠሯትና መስጊድ ለመስራት ጠበበን፣ መስጊዱ እየጠበበ ስለሆነ ልናሰፋው ፈለግን፣ የአንቺ ቤት ደግሞ አስቸገረን። ስለዚህ ልዋጭ ቦታ ይሰጥሽ፣ የምትፈልጊበት ቦታ ልዋጭ ቦታ እንስጥሽ። አልቀበልም። የምትፈልጊውን ገንዘብ ፈልግ ጠይቂና የምትፈልጊውን ገንዘብ እንስጥሽ፣ በገንዘብ ከፈለግሽ። ገንዘብም አልፈልግም፣ ልዋጭም አልፈልግም፣ ቤቴ ብቻ ነው አለች ሴትዮዋ። ብትለመን ብትሸመገል ልትቀበል አልቻለች። ወላሂ ዑመር ብን አስ ለአንድ ሴት ቤት ብዬ ወደፊት ለኡማው ችግር የሚሆነውን መስጊድ ጠቦ ከሚቆይ ቤቷን ላፍርስና ስትፈልግ ገንዘብ ስትፈልግ መሬት ይሰጣታል ብለው ሴትዮዋን ሳያስፈቅዱ ቤቷን አፈረሱላት። ቤቷን አፍርሰው መስጊዱን ገነቡት። እቺ ሴት እንደዛ ቅብጢ ዑመር ጋር ተነስታ የምትሄድበት ቅዋ ኃይል አልነበራትም። ሴት ናት። ደብዳቤን የላከችው ለአሚር አልሙእሚኒን ዑመር ብን ኸጣብ ረዲየላሁ ዐንሁ። የአሚር አልሙእሚኒን ዑመር ብን ኸጣብ፣ ያንተ አሚል አገልጋይ የሆነው አምር ብን ልዓስ ቤቴን አፍርሶ መስጊድ ሰራበት፣ ምን ትለኛለህ ብላ ደብዳቤ ላከችላቸው። ሰይድና ዑመር ደብዳቤ ላኩ። من أمير المؤمنين عمر بن الخطاب إلى عامله في مصر عمرو بن العاص። የዚችን ምስኪን ሴት ቤት አፍርሰህ መስጊድ ገነባ፣ አሁኑ ራስህ ቁመህ መስጂዱን በእሷ ቤት በኩል የፈረሰውን መስጂዱን አፍርሰህ ቁመህ ቤቷን ገንባላት አሉ ዑመር ረዲየላሁ ዐንሁ። ይሄ ليست مسلمة፣ ሙስሊም ያልሆነች ሴት እኮ ናት። ግን ሙስሊም አለመሆኗ መብቷ እንዲደፈር፣ ሙስሊም አለመሆኗ እንድትበደል፣ ሙስሊም አለመሆኗ እንድትረገጥ አያደርጋትም በምንም አይነት መልኩ። አስቡት፣ ምርጫ ተሰጥቷት እኮ ነው። ገንዘብ ከፈለግሽ ገንዘብ፣ ቤት ከፈለግሽ ቤት፣ ልዋጭ ከፈለግሽ ልዋጭ ሰጥሽ ተብላ ያንንም ባለመቀበሏ መብቷ ነው። በቃ የእኛ መስጊድ ይቀራል እንጂ የዚች ሴት መብት ግን አይደፈርም ነው ያሉት ዑመር ረዲየላሁ ዐንሁ። هذا هو الإسلام። ቃርኑ ዛሬ ያለብን ተጨባጭ እናንተ አነጻጽሩት፣ ንጽጽሩ እናንተ እንድትወስዱት ነው። የኛ የስልጣኔያችን መገለጫ ምን እንደነበር ታሪካችን፣ እስልምና ኡመት ሙሐመድ ሰለላሁ ዐለይሂ ወሰለም ይህን ዲን የህይወት መስመር አድርገው በያዙበት ጊዜ ላይ ግን ለዚህ ኡማ ያበረከቱትን አስተዋጽኦ እንድታዩት ነው። ይህን የተፈጠረው በታሪካችን ላይ መቼም መቼም ቢሆን ሰዎች በሰውነታቸው ሌላው ዑመር ብን ኸጣብ፣ ያው ዑመር ሲነሳ መቼም በእስልምና ውስጥ ሶስት ነገሮች ይታወሳሉ። ዑመር ሶስትን ነገር ይዘው ኡማውን የመሩ ታላቅ መሪ ናቸው። عدل፣ شجاعة፣ رحمة። ፍትህን አስፍነዋል ለሰው ዘር፣ ጀግንነታቸውን አሳይተዋል። በዝነት የተሞላ ጀግንነት ለኡማው አስረክበዋል። ዑመር ጀግንነታቸው ጋር ምን ነበሩ? ያኔ በጣም አዛኝ ነበሩ፣ በጣም አልቃሻ ነበሩ፣ በጣም በካዕ ነበሩ። ከማልቀሳቸው ብዛት خطين أسودين كان في وجهه፣ ሁለት ጥቁር መስመሮች ነበሯቸው። ከለቅሶ ብዛት እንደ መስመር ሆኖ የወጣ ጥቁር ጥቁር መስመር ነበራቸው። ማልቀስ ነው። ዑመር ይደነግጣሉ። ቃል አላህ ከተባሉ ይቆማሉ። የአላህ ቃል ከመጣ ይጨነቃሉ። እያንዳንዷን ነገር። ለዚህ እኮ ነው ያ በፍትህ የኖረ መሪ፣ አስቡት፣ ዛሬ አይደለም የአንድ ክፍለ ከተማ አስተዳደር ምን እንደሚሰራ እናውቃለን አይደለም? ዑመር ዓለምን እየመሩ 13 ቦታ የተጣፈ ልብስ ለብሰው ማህበረሰብ ውስጥ ሲቆሙ አይገርምም? ዑመር ሲሞቱ እኮ በዕዳ ነው የሞቱት። 30,000 ዲናር ዕዳ ነበረባቸው። ቤት የገነቡበት አይደለም፣ ህንፃ ያቆሙበት አይደለም፣ ለልጆቻቸው ሀብት ያፈሩበት የተለያየ ንግድ የፈጠሩበት አይደለም። ኡመቱ ተቸግሮ ለተቸገሩ ሙስሊሞች ያወጡት የነበረው ገንዘብ በራሳቸው ዕዳ አድርገው ተቀምጠው ነበር ዑመር ረዲየላሁ ዐንሁ። ሰይድና ዑመር ብን ኸጣብ ረዲየላሁ ዐንሁ በአንድ ወቅት ጁምዓ ሶላት ላይ ዘግይተው መጡ። መስጊድ ሲገቡ ይቅርታ ጠየቁ። ሳሚሁን ያሉ፣ ይቅርታ አድርጉልኝ፣ የዘገየሁት ጁምዓ ቀን ስለነበረ ንጹህ ልብስ ልልበስ ብዬ ቅያሪ ልብስ ስላልነበረኝ የለበስኩትን ልብስ አጥቤ ልብሴ እስኪደርቅ እየጠበቅኩ ነበር አሉ ዑመር ረዲየላሁ ዐንሁ። ወላሂ ይላሉ ሰዓድ ብን አቢ ወቃስ፣ ያም የለበሱት ልብስ 13 ቦታ በቆዳና በጨርቅ የተጣፈ ነው ይላሉ ረዲየላሁ ዐንሁ። ልዋጭ የለም፣ ቅያሪ ልብስ አልነበረም። ለዚህ እኮ ነበር አንድ ጊዜ መጥቶ አንድ ምስኪን ሰው يا عمر الخير جزيت الجنة أكسي بناتي وأمهن أقسم بالله لتفعلن አላቸው። አንተ ኸይረኛው ዑመር፣ አንተ ጥሩ ዑመር፣ እባክህ ልጄና ሚስቴ የሚለብሱት አጥተዋልና አልብሳቸው፣ በአላህ እምላለሁ እንደምታደርገው እርግጠኛ ነኝ አላቸው። ካላደረግኩትስ አሉት፣ لأمضين إلى بيتي፣ ወደ ቤቴ እመለሳለሁ አላቸው። አንተ ወደ ቤትህ ከተመለስክስ የጀነት ሰዎች ወደ ጀነት፣ የጀሃነም ሰዎች ወደ ጀሃነም ሲጠሩ መስመርህን ታገኘዋለህ አላቸው። ዑመር አለቀሱ። ልብስ የለም፣ ትርፍ ነገር የለም። እቤታቸው ሂደው ልጆቻቸውን ሁሉ ጠየቁ። ማን ነው ትርፍ ልብስ ያለው ብለው ጠየቁ። ትርፍ ልብስ ያለው ልጅ ጠፋ። ዑመር ቤት ቁም ሳጥን የለም፣ ሻንጣ የለም፣ ትርፍ ልብስ የለም። አሚር አልሙእሚኒን የዚህ ኡማ መሪ ናቸው። አስቡት ኢኽዋን። ይህን ነው ይዘው የሄዱት። ተመልሰው መጡ። ሰውየውን የለበሱን ድር ካባ አወለቁና ሁዝሃ አሉት። እችን ካባ ውሰዳት፣ ምናልባት የጀነት ሰዎች ወደ ጀነት፣ የጀሃነም ሰዎች ወደ ጀሃነም ሲባሉ አላህ ከጀነቶቹ ቢያደርገኝ አሉ ዑመር ረዲየላሁ ዐንሁ። አላህ ስራቸው እንድላቸው ነው።
يرنو إلى عهد الرسول محمد وصحابه الأبرار ظلا دانيا.
يرنو إلى عهد الرسول محمد وصحابه الأبرار ظلا دانيا.
ይሄ ከረም አሚር የኡማ መሪ። ለዚህ እኮ ነበር ሰይድና ዓሊ ብን አቡ ጣሊብ የሰሓባዎቹ የፉርስን ገናኢም የምርኮ ገንዘብ አምጥቶ መስጊድ ላይ ሲያስቀምጡ የትንሿን ጣት ቀለበት መስጊድ ላይ ያገኟት ዑመር ወለው ሀዚህ አዱሃ እችን ሳትቀር ይዘዋት መጡ፣ ለማን ትጠቅማለች ብለው እነዚህ ሰሓባዎች እምነታቸው አሉ። ምን ነበር ያላቸው ሰሓባው ረዲየላሁ ዐንሁ ሰይድና ዓሊ ብን አቡ ጣሊብ? ተዓፈፍት ተዓፈው ያ አሚር አልሙእሚኒን ለው ረተእት ለርታው አሉ። እርስዎ ተጠበቁ፣ ተከታዮቹም የእርስዎን መስመር ያዙ። እርስዎ ልቅ ቢሆኑ እነዚህ ሰዎች ልቅ የሆኑ ነበር አላቸው። የእርስዎ መስተካከል፣ የእርስዎ የአላህ ፍራቻ ከእርስዎ ጀርባ ያሉትን ሰዎች ስርዓት እንዲይዙ አደረጋቸው። ዑመር ብን ኸጣብ ረዲየላሁ ዐንሁ ይህ ሰው ናቸው። በሳቸው ዘመን ካን የተጀወል ዑመር የተሰወል አይተኙም። ታውቃላችሁ ሰይድና ዑመር አቡበከር የሚናገሩት ነገር አለ። እንግዲህ ይህን ትውልድ የሚያስተላልፉለት መልእክት አይደለም። ዛሬ እንደዚህ አይነት የፈተና ወቅቶች በሚመጡበት ጊዜ ምን ይሉ ነበር? መታ አናም ይላሉ ሰይድና ዑመር፣ መቼ ልተኛ? ቀን እንዳልተኛ የአላህ የባሮች ሐቅ ይዘኛል፣ ሌሊት እንዳልተኛ የአላህ ሐቅ ይዘኛል። መታ አናም ይሉ ነበር ዑመር ረዲየላሁ ዐንሁ። መቼ እንደሚተኙ ይጨንቃቸዋል። አማና ነው የተሸከሙት፣ ኃላፊነት ነው የያዙት። ለዚህ ነው ሁልጊዜ እናገራለሁ፣ በእስልምና ስልጣን ተሽሪፍ አይደለም፣ የክብር መገለጫ አይደለም። ያኒ ሰዎችን የምታሸማቅቅበት፣ የበታች የምታደርግበት፣ የምታስርበት፣ የምትገርፍበት፣ ሰውን የምታዋርድበት፣ እንደፈለክ የምትጫወትበት አይደለም። ተክሊፍ ነው፣ ተጠያቂነት ነው፣ መስኡልያ ነው፣ አማና ነው፣ አላህ ፊት የምትቆምበት ነው። ሰይድና ዑመር ለዛ ነበር ወይሀከ ያ ዑመር ሲባል ወየውልህ እያለ የሚመጣላቸውን ሰው እጁን ይስሙ ነበር። አልሐምዱሊላህ ከኡመት ሙሐመድ ዑመር ቢሳሳት ቀጥ የሚያደርገው ሰው አላህ ማስገኘቱ እያሉ ይደሰታሉ። ዑመር የሚመልሳቸው ሰው ይፈልጋሉ። አሚር ናቸው፣ የዚህ ኡማ መሪ ናቸው፣ ማህበረሰቡን ይመራሉ። ያ ተጨባጭ እያለ ግን የነበራቸውን ሐያት ይዩት እና ዑመር አንድ ቀን ከተማ ላይ ሲዘዋወሩ አንድ የይሁዲ ሽማግሌ መንገድ ላይ ያገኙት። ወዴት ነው የምትሄደው አንተ ሰው አሉት። ወላሂ እኔ የምሄደው ጅዝያ ግብር ለመክፈል ገንዘብ ስለሌለኝ ከሰዎች ምጽዋት ልፈልግ ነው አላቸው። ምጽዋት ጠይቀህ ለእኛ ግብር ልትከፍል አሉት። ያው ግብር መክፈል ነን ሙስሊም የሆኑ አካላቶች በእስልምና አገዛዝ ስርዓት ውስጥ ሲቀመጡ ግብር ይከፍላሉ። ግብር የሚከፍሉት ነን ሙስሊም በመሆናቸው ብቻ አይደለም። አንድ ነገር ሊታወቅ ይገባል። ሙስሊሞች ዘካ ዋጅብ አለባቸው። ዘካቸውን ለቤተል ማል ለሙስሊሚን ያስገባሉ። ከሙስሊም ሙስሊም ያልሆነው ሰው ግን ዘካ ስለማይዋጅብበት ምን ይሰጣል? ጅዝያ ይከፍላል፣ ግብር ይከፍላል። ልክ እንደ ሙስሊሙ የደህንነቱ ማስከበሪያ፣ የአገሪቱ የልማት አውታር መዘርጊያ ያ ነው፣ ዘካ ነው። ግብር የለ ምን የለ ጨዋታ የለ ሌላ የለም። ዘካ ይገባል። ዘካው ለተቸገሩ ይውላል። የአገሪቱ means ሆኖ ይቀመጣል። ስለዚህ ጅዝያ ሰይድና ዑመር ደነገጡ። በወጣትነት ያንተን ገንዘብ በልተን ዛሬ በስተርጅና ከሰዎች ለምነህ የምታመጣውን ገንዘብ እንኳን አንነካም አሉት ዑመር። ይሄ የእስልምና ክብራችን አይፈቅድልንም። ስለዚህ ወደ ቤትህ ተመለስ፣ ካንተ ግብርም አንወስድም። እንደውም ከዛሬ ዕለት ጀምሮ ከቤተል ማል ሙስሊሚን ከሙስሊሞች የገንዘብ ቤት ለአንተ ገንዘብ ተወስኖልሃል አሉት ሰይድና ዑመር ብን ኸጣብ ረዲየላሁ ዐንሁ። ይሁድ ዑዘይር ብኑላህ ዑዘይር የአላህ ልጅ ነው ብሎ የሚናገር የዱላሂ መግሉላ ብሎ የሚናገረው የሁድ ዑመር ከቤተል ማል ሙስሊሚን ነፈቃ እንዲወጣለት ነበር ያዘዙት። هذا هو الإسلام. ነቀዱ العهد والعهود ቃል ኪዳናቸውን ያጠፉ ነቢያትን የገደሉ ለዛ ይሁድ ከቤተል ማል ሙስሊሚን ዑመር ነፈቃ ያደርጉለታል። አስቡት ኢኽዋን፣ ይሄ አዳላ ይሄ ፍትህ በየትኛው ታሪክ ውስጥ ነው የተስተናገደው? በየትኛው ዘመን ላይ ነው የታየው? በየትኛው ስልጣኔ ውስጥ ነው እያየነ ያለ ነው? ይህን ተጨባጭ ነበር የፈጠሩት። ይህንን ነው ሰዋስያ ወይም የእኩልነት መገለጫ የሰው ልጅን በሰውነቱ እንዲከበር ያደረጉበት ስርዓት የዘረጉት በእነዚህ ወቅቶች ነበሩ ሰይድና ዑመር ብን ኸጣብ። ሌሎቹ ሌሎቹም ኹለፋዎች የእሳቸውን ፈለግ ነበር የተከተሉት። የእሳቸውን መስመርና ስርዓት ነበር የያዙት። አንዱ የመጀመሪያው ደረጃ በእስልምና ታሪክ ውስጥ የታየው ለሰዎች የተሰጠው ተሚዝ አልዑንሱሪ፣ በዘረኝነትም ሆነ በሌላ እምነት የእኩልነት መገለጫ የነበረውን ስርዓት መዘርጋት ነው የእስልምና ተግባር። ይህን ዘርግቶት አልፏል። ዛሬ ያለውን ተጨባጭ ታዩታላችሁ። ቅድም ያልኳችሁ ማዕቀብ የሚጣለው እስላም ሀገር ላይ ነው። የሚጨፈጨፈው ሙስሊም ነው። ማዘንቡ ዘንብ የለም። እስልምናው ግን ዘንብ ነው። ስም ተሰጥቶ ታፔላ ተለጥፎለት ብዙ ነገር እየተባለ የሚፈለገውን ከፋፍሎ ለመግዛትና ለመምታት ስራው ተግባሩ ይፈጸማል። ይሄ የእስልምና አስተምህሮት የእስልምና መርህ መመሪያም አልነበረም። ታሪካችንንም ስልጣኔያችንም ይህን አላሳየንም። ሁለተኛ ደረጃ ማህበረሰቡ ላይ የምናየው ነገር እቅትሳት። በአንድ ማህበረሰብ ውስጥ ስልጣኔ ሲኖር ችግረኞች ይጠፋሉ፣ ረሃብተኞች ይቀንሳሉ፣ አምን ይሰፍናል፣ መረጋጋት ያድራል። ይህንን ያየነው በታሪካችን ነው። ታሪካችን አስተምሮናል። በነ ሰይድና ዑስማን ብን አፋን ዘመን የሰይድና ዑስማን ብን አፋን አንዱ ፈተና እኮ የረኻው ብዛት እንደሆነ ይገለጻል። ምቾት ነበር። በጣም ከሚገባው በላይ ሰው ከችግር ነፃ የወጣበት ዘመን እኮ ነው የተፈጠረው ሰይድና ዑስማን አሚር በነበሩበት ጊዜ። ለዛውም ከገንዘባቸው በይተልማሉን እየደገሙ ዑስማን ረዲየላሁ ዐንሁ ካላቸው ሀብት ካላቸው ኪስ ላላ የኡማን ገንዘብ እየዘረፉ አይደለም፣ ጄኔቭ ባንክ እያስቀመጡ አይደለም። እንደ ዘመናችን የምናያቸው ዛሊም መሪዎች የራሳቸውን ገንዘብ ለኡማው እየደጎሙ የእሳቸው ሀያት አላህ ጋር የሚገናኙበት የኢባዳ ሀያት አላቸው። የእሳቸው ሀያት አላህ ጋር የሚቀራረቡበት የተዋደቀች የተናነሰች ሀያት አላቸው። ያቺ የአኸራ ህይወታቸው ናቸው። ገንዘባቸውን ይሰራሉ፣ ለኡማ ያውሉታል። በሰይድና ዑስማን ዘመን እኮ ከ10 ዓመት በኋላ ያኒ ማር የሚፈልግ ማር ይውሰድ በነፃ፣ ቅቤ የሚፈልግ ቅቤ ይውሰድ እየተባለ በአደባባይ ይዞር ነበር። ያኒ እንግዲህ ሌላው ነገር ቢሟላ ነው። ትርፍ ማር ትርፍና ቅቤና ማር ትርፍ ነገር ነው አይደለም እንዴ? በጣም የሞላው ሰው የሚጠቀመው ነገር ነው። ለዘይት አይደለም። ማርና ቅቤ የፈለገ ሐያ ዐለል አሰል ሐያ ዐለ ሰመን እየተባለ እየተዞረ ይታደል ነበር በነፃ ለሚፈልግ ሰው። ሰው ተቸግሮ ተርቦ ፍጹም አይታሰብም። ይሄ ረኻ በሰይድና ዑስማን ብን አፋን ዘመን የተስተናገደ ነው። ከዛ ወረድ ብለን ስንመጣ በሰይድና ዑመር ብን ዓብዱልዓዚዝ ዘመን የተስተዋለውን ነገር እናያለን። ዑመር ብን ዓብዱልዓዚዝ አውም ኸሊፈት አልኻሚስ ተብለው የሚታወቁት ታላቅ መሪ። እንግዲህ ዑመር ብን ዓብዱልዓዚዝ በእስልምና ታሪክ ውስጥ ትልቅ ነገርን ያስተካከሉ፣ የሰው ልጆችን የህይወት መረጋጋት ከፈጠሩ ታላላቅ መሪዎች ናቸው። 30 ወራቶች ነው በአሚርነት የኖሩት። 2 ዓመት ከ6 ወር ነው በአስተዳደርና በገዥነት የተቀመጡት። በዛች 2 ዓመት ከ6 ወር ውስጥ ግን ማህበረሰቡን ከችግር ነፃ አወጡት። ይዘው የተነሱት ነገር አለ ዑመር ብን ዓብዱልዓዚዝ። ዑመር ብን ዓብዱልዓዚዝ ከጎናቸው አንድ ሰው ነበራቸው የሚያግዛቸው፣ ለዚህ ለኸይር አቅጣጫ የሚሰጣቸው፣ ያም ልጃቸው ነበር። እኛ የመሪዎች ልጅ ታውቃላችሁ። ዛሬ አመራር ላይ ሆነው የተቀመጡት ሰዎች ልጆቻቸው አይደለም ዘመድ አዝማዶቻቸው እንደሚሰሩ ይታወቃል። በዘር ምን እንደሚሰራ ይታወቃል። ሰይድና ዑመር ብን ዓብዱልዓዚዝ አሚርነትን ሲሸከሙ ኃላፊነት ላይ ሲወጡ ቅድም እንዳልኳቸው ነው፣ በእስልምና ስልጣን የመጠየቂያ መገለጫ እንጂ የክብር መገለጫ አይደለምና አራት በምድር ላይ አሉ የተባሉትን ታላላቅ አሊሞች ጠሩና ابتليت ببلاء عظيم أشيروني ነው ያሉት። ትልቅ በላእ ወርዶብኛልና ከዚህ በላ ነፃ የምወጣበትን መንገድ አቅጣጫ ስጡኝ አሉ። ዑለማዎቹን ሰብስበው ገና ስልጣን ላይ ሲወጡ ነው። ለዚህ ነው ዑለማዎቻችን ይናገሩ መሪዎቹ ዛሬም ከትናንትም ያሉት በታሪክ ላይ የሚታወቁት መሪዎች ስልጣንን እንደ ክብር ሲቆጥሩት፣ ዑመር ብን ዓብዱልዓዚዝ ግን እንደ በላእ ነበር የቆጠሩት ረዲየላሁ ዐንሁ። ኃላፊነት ነው ያምናሉ። ዑለማዎቹ መጥተው መስጠት ያለባቸውን ምክር ለሰይድና ዑመር ሰጧቸው። መስጠት ያለባቸውን አቅጣጫ ለሰይድና ዑመር ብን ዓብዱልዓዚዝ አሳዩአቸው። ዑመር ብን ዓብዱልዓዚዝ መርሐባ ብለው የዑለማዎቹን ነሲሐ ተቀብለው ሰው ጋር ሙባይዓ ተጋብተው ወደ ቤታቸው ሊመለሱ ሲሉ አንድ ነገር ጠየቁ ዑለማዎቹ። እና ሐጃጅ ብን ዩሱፍና ወአምሳሊህ እሱን የመሳሰሉት የበኒ ኡመያ ኡመራዎች አላግባብ በሰዎች ከዙልም የሰበሰቡት ገንዘብ ቤተል ማል ሙስሊሚን ላይ ይገኛል። በዚህ ገንዘብ እኔ እጠየቃለሁ ብለው ሲጠይቋቸው አንተ ምን ያሻርክሃል? ወንጀሉን የፈጸመው ሐጃጅና መሰሎቹ አንተን አይመለከትህም። ቤተልማል ላይ ያለ ገንዘብ ነው ለሙስሊሙ አውለው አሏቸው።